አቤት ሰው ምን አይነት ጉድ ነው! ጉድ ያስባለው የፍቅርና የአብርሽ አንድ ላይ መመለስና ተገናኝቶ ከሀገር ውስጥና ከአንድ ከተማም የተገናኙ አይመስሉም። ከሌላ ሀገር ስንት ዓመታት አስቆጥሮ የተገናኙ ነው የሚመስሉት። በመሽኮርመምና ፊቴን እይኝ አንቴም እይኝ እስቲ የሚሸነፍ ሰው እናያለን እስከሚሉ ድረስ ኮመንተሮች ራሱ በጣም ያሳዝናሉ። ሩታን በአንድ ጊዜ ጥርግ አድርጎ delete አድርጓት። ወይኔ የልጅነት ፍቅር እንዲህ ነው። ያፈቀረን ወንድ አታግቡ፣ ወንድ ልጅ ከባድ ነው፣ የመጀመሪያውን አይረሳም ሲሉ ተናግረዋል። ከሌሎች መረጃዎች ጋር ከኛ ጋር ቆዩ።
እና የሚያሳዝኑ ሲሆኑ ሁለት ሶስተኛው ደግሞ ምንም እንደሆነ ያልተረዳ ነው። ድራማ ነው ወይስ ትክክለኛ ነገር ነው የሚለው ነው። እንዴት ናችሁ? ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተመልካቾች፣ የነገ አበባዎች፣ የዛሬ አበባዎች፣ የነገ ፍሬዎች፣ የከነጎዳ ምንድኖች እንዴት ናችሁ? ሰላም ናችሁ? ጠፍተናል። ቤቱን subscribe ና like እያደረጋችሁ ከኛ ጋር ቆዩ። በጣም የሚያሳዝነው መረጃ ኢትዮጵያ ላይ ተከራይ የአከራይን ልጅ በማፈን በብዙ ብር ጠይቆ ነበረ። ገንዘቡንም ወስዶ ልጁንም ገሎ ቆሻሻ ላይ መጣሉ በዚህ 3 ቀን ተሰምቶ ነበር። ለእናንተ በሰዓቱ ለማድረስ አልቻልኩም ነበረ። በጣም ነው የሚያሳዝነው። ተከራይም የአከራይን ልጅ እንደ ደህና ሰው ሆኖ እያጫወተው ቆይቶ እንደ ምሽት ሰዓቱ መሸት መሸት በሚልበት ሰዓት ከአካባቢ ይዞት ሄዶ ሌላ ቦታ ተከራይቶ ከዛም ደውሎ ከአከራይ ጋር በዚህ ያህል ብር ብሎ በመደራደር ብሩን በድርድር ቀንሶ አባት ልጄን እቀበላለሁ ብሎ ብሩን ለመስጠት ሲሄድ እንግዲህ ለፖሊስ አትደውል ምን ብሎ አስጠንቅቆት፣ ግን በስተመጨረሻም ያው ልጁን አላገኝም። ግን ያለበት ቦታ ተገኝቶ አካባቢ ቀይሮ ተከራይቶ እየኖረ ራሱን ራቅ አድርጎ ፖሊስ እንደምንም አድርጎ አግኝቶት እንዲሁም ልጁንም ገሎ ወደ ቆሻሻ አካባቢ ጥሎት እንደነበረና ከዛም በኋላ መገኘቱና ለፍርድ መቅረቡ ተናገሩ ማለት ነው። ለሕግ ቀርቧል። ለሕግ መቅረቡ ምን ያደርጋል? ልጁን አባቱ ካጣ በኋላ አሁን ኢትዮጵያ ላይ የምንሰማው የተለያየ ነገር በጣም አሳዛኝ ሆኗል። ሰርታችሁም የራሳችሁ ነገር ኖሯችሁ ማንን ላከራይ ነው የሚለው፣ ተከራይ ሰርታ አትበላም እንዴ? ቆንት ሌባ። እጅግ በጣም ነው የሚያሳዝነው። ሌላኛው በውጭ ሀገር የ14 አመት ልጅ በአይፎን ምክንያት ተወግቶ ተገደለ። ልጁ 14 አመቱ ነው። ያው አንዳንድ ልጆች፣ አንዳንድ ቤተሰቦች ያው ሁላችንም ምን እናደርግ፣ በ14 አመት ልጅ እንግዲህ ውድ እቃ ስለያዘ አይፎኑን ስለሚፈልጉ አይፎኑን ፍለጋ ህፃን ልጁን ወግቶ ገድሎታል። ምን አለ ስልኩን ወስዶ ልጁን በተውት የሚያስብል በጣም አሳዛኝ ነገር ነው። ሶስተኛው እና ፍቅርና አብርሽ መመለሳቸው በሰሞኑ ተዘግቧል። ልጅነቴ ልጅነቴ ማርና ወተቴ የሚል ጊዜ እያሳለፉ ይገኛሉ። ከአመታት በፊት፣ ከሳምንታት በፊት ሩታ ለአብርሽ ምንድን ነው የተሰጠ ስጦታ የሚያስደስት ብላ ስትጠይቀው የቀድሞ ፍቅረኛ የሰጣችን ስጦታ ብሎ ነበረ። ለምንድን ነው ለስሜታ አልተጠነቀቀላትም? በሰዓቱ ግርም ብሎኛል እኔ ያ ነገር ማለት ነው። አብርሽና ፍቅር ማለት ነው አብሮ ተመልሰዋሉ። ያው በሩታ ሁኔታ በነበረው ነው እንግዲህ አብርሽ እኔ ከሌላ ሴት ይመጣል ብዬ ነበረ። ከፍቅር ጋር ነው የመጣው። ጥሩ ነገር ነው። በሌላ ነገር በራሴ ነገር እመጣለሁ ሲል እኔ በሌላ ሲለኝ ከሌላ ሴት በቃ አላሰብኩም ነበር። ፍቅር፣ ሩታ ምናምን ጸጋ ከእነሱ ውጪ ከሆነ ሰው የሚመጣ መስሎኝ ነበረ። አሪፍ ነገር ነው። ግን ያው ለምንድን ነው አብሮ የተመለሱት? በባለፈው ህይወታቸው ፍቅርም ሆነ አብርሽ ጥፋት አልነበረባቸውም። ያ ፍቅር በቤተሰብ ጉዳይ ነበረ አብርሽን ተሰናብቶ የሄደው እንዳያችሁት በፊት የሆነ ቪዲዮ ላይ ማለት ነው። ከዛ በኋላ ደግሞ ህይወት ይቀጥላል። ሩታ ወዳ ጠየቀችው አብርሽ አብሮ ቀጠሉ ማለት ነው። አሁን ባለው ሁኔታ ደግሞ በጸጋ ምክንያት ነው የተጣሉ ተብሎ የተሰራ ይገኛል። ነገር ግን ያው ምንድን ነው የሚባለው? ጥሩ ነው ያለው እናያለን። እንግዲህ ምርጥ ነው ያለው። ባለፈው እንግዲህ ጸግሽ ወደ ሜሮን ቤት ለማስታረቅና ለሩታ የመጨረሻ እድል ልሰጣት ሄዳ ነበረ። ግን ያው ሜሮን በእንትን አባራ ደብድባ አስወጥታታለች። እንግዲህ ምንም ማድረግ አይቻልም። አሁን በቅናት ደግሞ ሩታ ትመለሳለች በእርግጠኝነት። ሴቶች ብቻ አንቀናም እንዴ? ወንዶች ብቻ አይደለም እኮ የሚቀኑ፣ ወንዶቹም እኮ ሴቶቹም እኮ ወንዶች ከሴቶች ጋር ሲሆኑ በጣም ነው ምንቀና፣ የታወቀ ነገር ነው። መጀመሪያውን መጠንቀቅ ነበረባችሁ። ውድ ተመልካቾቼ የዛሬው አጭር ቪዲዮ ይችን ትመስል ነበረች። ለእናንተ ለምንማለው ነው ነገር የለም። በቃ ውጣ ውረድ ብዬ ስንት ቦታ ገባ ወጣ ብልጭ ይህን information ለእናንተ ይዤላችሁ መጥቼ ነበረ። በቀጣይ ምን ልንመጣ ጮጋራችን ከሰራ ሳምባችን ከተነፈሰ እንግዲህ ምንመጣ ማንመጣ ጉዳይ የለም። መተን ለእናንተ ያለውን ሁኔታ ለእናንተ የምናካፍላችሁ ይሆናል። ቤታችንም subscribe እያደረጋችሁ unsubscribe እንዳታደርጉ በጣም ይከፋናል። ለእናንተ መልካሙን ቀን ተመኘንላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ለሀገራችን፣ ለእናት ኢትዮጵያ፣ ለዞሮ መግቢያችን ተመኘንለት።